እኔ የማውቀው መስፍን እንደዚህ አይነት ማንነት የለውም። እናትህን ባጣህ በአጭር ጊዜ እኮ ነው ወደ ካምፖ የመጣኸው። ከእናትህ ጋር በጣም እንደምትቀራረቡ ልክ የጓደኛ ያክል እንደዛ ነው የነገርከኝ። ለሞቷ በፍጹም አንተ ምክንያት ልትሆን አትችልም።
ምናልባት ዋሽቼሽ ቢሆንስ?
በፍጹም አንተ ውሸታም ሰው አይደለም። እኔም ደግሞ ጭራሽ አትዋሸኝም። ልጅ እያለሁ ሞት በጣም ነበር የምፈራው። ሳድግ ግን የሚተወኝ መስሎኝ ነበር። መኖር በጣም አጓጓኝ። ቆይ ግን ፍቅር ደፋር ያደርጋል አልነበር እንደሚባለው? እኔ ግን በጣም ፈሪ ሆኛለሁ።
ሞትን የምትፈራ የመጀመሪያ ወታደር ልትሆኚ ነው።
እኔ እናንተን ሊያለያየን የሚችለው ብቸኛ ነገር ሞት እንደሆነ ስትነግረኝ አልነበር? ይህን ስል ለምን እንዳልጨረስከው ልንገር።
እጅሽ እንደነበረ አትሳቂያ።
እዚህ ምን ትሰሪያለሽ?
3 ሜትር ጉድጓድ ነበር ያስቆፈሩ። አንተ ግን በጣም ተበሳጭተህ የነበረው እንዴት ስዕሉን አልጨረስኩም ብለህ ነበር።
አልገባሽም እኮ ምን ያክል እየሞከርኩ እንደሆነ።
አንተ ነህ የኔ ጭንቀት ያልገባ። ትዝታችን መርሳት እጅጉን ቢጎዳኝም ግን አንተ ግድ ማወቅ ያለብህ ትልቅ ጉዳይ አለ።
ታዲያ ለምን አትነግሪኝም?
መስፍኔ፣ ትዝታ እኮ የኔ እናንተ ብቻ ታሪክ አይደለም አይደል እንዴ? ብዙ ማወቅ ያለብህ ማስታወስ ያለብህ ሌላ የግል ታሪክ አለ። እሱን ደግሞ ግድ አንተ ማስታወስ መቻል አለብህ። በቃ ከዚህ በላይ አላስጨንቅም።
ሳም፣ ለምን ተስፋ ትቆርጫለሽ? ቆይ ትውስታዬ እስከ ወዲያኛው መመለስ ባይችልስ? በቃ ልታገኚኝ አትፈልጊም?
አንተ እኮ ያልገባህ ነገር አለ።
ይገባኛል። ታውቂያለሽ፣ ማስታወሻዬን እያነበብኩ ጭራሽ የማላውቀው ሰው ታሪክ እንጂ ፍጹም የኔ አይመስልም። እኔም እኮ እንዳንቺ ያለፉ ትዝታዎቼን አይኔን ጨፍኜ ማስታወስ እጓጓለሁ። ደስ የሚለውን የህይወቴን ክፍል ማስታወስ ባለመቻል ያመኛል። ልክ ነሽ፣ ይሰለቻል። በጣም እንዳደከምኩሽ አውቃለሁ። ማታ ምን እያሰብኩ እንደነበረ ታውቂያለሽ? እንደዚህ አይነት ልብ ያላት ቆንጆ ሴት ታፈቅረኝ እንደነበረ ሳስብ ለመጀመሪያ ጊዜ ጥሩ ማንነት እንደነበረኝ ተሰማኝ። ወደ ካምፕ ስገባ ምን አይነት ሁኔታ ላይ እንደነበርኩኝ ማስታወሻው ላይ ነበርኩ። ያኔም መኖር እንድጀምርና ህይወቴ ላይ ተስፋ እንዲታየኝ ያደረግሽኝ አንቺ ነበርሽ። አሁንም ከመምጣትሽ በፊት እየኖርኩ አልነበረም። ዛሬም ዳግም መተሽ ህይወቴ ላይ ነፍስ ዘራሽባት። መኖር እንድመኝ አደረግሽኝ። እሺ፣ በዚህ እንኳን አትደሰችም?